እንጠብቃለን። በተለይ ኦሮሞዎቹ አልዘፈኑም ስለ ለማ፣ እነሱ ከኋላ ስለሆነ የሚጀምሩት ምናልባት ጠጋ ብሎ የደረሰ ካለ፣ አለበለዚያ አይኑ እያየ ግማሹ ሌላ ጀግና ይፈልጋል። ለማ በጣም ጀግና ነው እና ስለ ዘፈኑ በጣም ነው የምናመሰግነው። ስለዚህ ይሄ እንዳለ ሆኖ ወደ መግለጫው እንዙር። የተሰጠው መግለጫ እንግዲህ ከፍተኛ ትንታኔ ተደርሶበታል። አንተም ሰምተሃል። አማርኛ በመሆኑ ሁላችሁም የተረዳችሁት ነው የሚመስለኝ። ስለዚህ ወያኔዎች ለወያኔዎች ምን ይመስላል? አማራ ክልልም ሆነ ኦሮሚያ ክልል በአሁኑ ሰዓት እንደ ሀገር ጠቅላላ እንደ ሀገር ምንም የሚንቀሳቀስ ነገር የለም ከምናየው እና ከምንገነዘበው እያንዳንዱ ነገር ዝግ ነው። ወደ ጨለማ እየሄድን ነው። በጣም ኪሳራ በኪሳራ ነው። ስለዚህ የሚሉትን አቁምና ለማለት የፈለጉት ምን እንደሆነ እኛ ደግሞ እንመልከተው። ዜጎች ስለሆነ እንዳልኩት እኛ በነፃነት ሀገር ብንኖርም እያንዳንዳችን በአብዛኛው እስካሁንም ሀገራችን ውስጥ ነው የምንኖረው። ዋነኛው ቀልባችን እዛ ነው። ነፍስያችን ሀገር ቤት ነው ያለው። ስለዚህ 17 ቀን በር ዘግተው ወገኖቻችን torture ሲያደርጉ ከከረሙ በኋላ የህዝቡ ምላሽ ለዛ ነገር አጸፋው እጅግ በጣም ስላስፈራቸው በተለያየ መንገድ ደግሞ እንደገና modify ለማድረግ ሞክሯል። አጸፋው መልስ የተሰጠው እንደሰማችሁትም ትክክል ነው። Opposite ነው ጠቅላላ እነሱ ያመጡትን መግለጫ ህዝቡ ታጋዩ መሬት ላይ ያለው መልሱ opposite ነው። መሪ የሌለው ስሉ የአማራ ጠላት የኦሮሞ ጠላት ነው የሚለው አዲስ መፈክር ነው የመጣ። ደማችን ደማችሁ ነው የሚለው አዲስ መፈክር ነው የመጣ። ይቀጥላል ይሄ ነገር። የእያንዳንዱ የዛ ሀገር ትስስር ይሄ ነው ፖለቲካ። ይሄ ፖለቲካ አይደለም። በዚህ አይነት nature ሀገርን የሚመሰርት ማህበርን ብትመሰርት ይሄ ለነፍስም ለስጋም አብሮ ለመኖርም ለሁሉም ነገር ይሆናል። ይሄ በፕሮፓጋንዳ አይደለም፣ እጅ በመቁረጥ ጡት በመቁረጥ አይደለም። ይሄ እንደዚህ አይነት ስምምነት የሚፈጠረው የጋራ ጠላትን በጋራ ለመምታት ነው። ስለዚህ ይሄ የምንሰማው ድምፅ ምንድን ነው የሚያደርገው? ነፍስን ያለመልማል። ይሄ ህዝብ ከምንም ጠላት ይመክታል። አሁን የምንድን ነው የአማራ ጠላት የኦሮሞ ጠላት ነው። ከየትም ይነሳ ከየትም ከ border ም ይሁን ምንም የአማራ ጉዳት የኦሮሞ ጉዳት፣ የኦሮሞ ጉዳት ደግሞ የአማራ ጉዳት ነው። ምንድን ነው ያደረገው ለማ መገርሳ? አዘለለው። ይሄ ትናንሽ የቤት ውስጥ ጭቅጭቅ፣ የጓዳ ጭቅጭቅ፣ የታሪክ የምናምን በሙሉ አለፈው። የወቅታዊ focus አደረገ። እነዚህ ሰዎች ደግሞ ዛሬ ለማን ሊያነቃንቁት አልፈለጉም። ኦሮሞዎች ከዱም። ኦሮሞ ነን ያሉ፣ ስለ ኦሮሞ እንቆረቆራለን ያሉ፣ ኦሮሞ ውስጥ ያደጉ፣ የኦሮሞን ስም የወሰዱ ኦሮሞ መሳዮች እነ ደሪባ ኩማ፣ እነ ስማቸው እነ ፍቃዱ፣ ስለ አባዱላ እመጣበታለሁ ነገ በሌላ ፕሮግራም ራሱን በቻለ ፕሮግራም እመጣበታለሁ። እሱ እነዚህ ሰዎች ከዱን፣ ነከሱን። አማራ ቢሆኑ ኑሮ፣ ትግሬ ቢሆኑ ኑሮ፣ ሌላ ብሔር ቢሆኑ ኑሮ አያችሁ፣ ኦ ሌላ ነው እንላለን። ሰው ከየትም ብሔር ሰውን ይከዳል። እነዚህ ከሃዲዎች ናቸው። ኦሮሞ በመሆናቸው አይደለም ወይ ከአማራ መጥቶ ካሁን በኋላ በዚህ ትስስር ውስጥ ይሄ ምን አይነት ሰው ነው? ምን አለበት bounce ብታረገው ገመዳ ምናምን የሚለውን ሰውዬ በቃ እኮ ሰላም ነሳኝ እኮ። ምን አይነት ሰው ነው? እንደዚህ አይነት ፍጥረቶች ከየትም የህብረተሰብ ክፍል አሉ። ስለዚህ ቀንደኛ የህዝባችን ጠላት ቅድም በአፋን ኦሮሞ ብየዋለሁ፣ አሁንም እደግመዋለሁ። ደብረ ጽዮን ከደብረ ጽዮን በላይ ዛሬ ወርቅነህ ገበየሁ ነው የኦሮሞ ህዝብ ጠላት። ምክንያቱም ደብረ ጽዮን ወይም ጌታቸው አሰፋ ደህንነቱንና ጦሩን የያዙትና በመሳሪያ እና በግድያ ህፃን፣ አዋቂ፣ ሽማግሌ በዘረፋ ላይ የተሰማሩት ህዝብ ያውቃቸዋል። ጠላቶች ናቸው። ስለዚህ በመጡበት መንገድ ለማሸነፍ ህዝብ የራሱን የ psychology፣ physically፣ mentally፣ financially ሁሉ እነዚህ ሰዎች ጠላቶች ናቸው ብሎ ከነሱ ጋር ሙግት ይዘዋል ለአመታት። እነዚህ የጎን ጠላቶች ግን በኦሮሞ ስም አጠገባችን የተቀመጡት ጠላት ግጥሚያ ስንሄድ በጎን የሚተኩሱብን ከሁሉ በላይ የከፉ ጠላቶች ናቸው። የአማራ ጠላቶች ናቸው። የኦሮሞ ጠላቶች ናቸው። የደቡብ ጠላቶች ናቸው። ጸረ ዲሞክራሲ ናቸው። ከእግዚአብሔር ዘንድ ወንድሙን የሚከዳ እንትን ብሎ አይደለም። ፊት ለፊት የተጣላኝ ሰው እኔ ዘመዴ ነው። ምክንያቱም ተጣልተናላ። ሀሳባችን የተለያየ ነው። አላማችን የተለያየ ነው። ሊዘርፈውም ከሄድኩ ይሄ ግን እጅግ በጣም የከፋ ጠላት፣ እጅግ በጣም በሰውም ይሁዳ ምረት የከለከለው እግዚአብሔር። እኔ በአንድ ወቅት ወርቅነህ ገበየሁን እኮ ይሁዳ ብዬው ነበረ። በኋላ ሸለምጥማጥ ስለሆነ እንዲህ ተጣጥፎ የተመለሰ አስመሰለው። ይሁዳ እግዚአብሔር በጣም ስለጠላው ለንስሐ እንኳን ጊዜ አልፈቀደለትም። ሄዶ ነው የተንጠለጠለው። በማጥፋቱ ንስሐ የገቡ ሰዎች ሲድኑ እሱ የጠፋው። ስለዚህ እነዚህ ሰዎች ምን አይነት እርምጃ እነዚህ ሰዎች ላይ መወሰድ አለበት ከህብረተሰባችን መሀል ለማስወገድ? ደሪባ ኩማ ይሁን ኦሮሞን ስም የያዘ ግን ኦሮሞ ያልሆነ የከተማው ከንቲባ ጊዜና አጋጣሚ አግኝቶ እብን ሊደባደብ እጁን የሰበሰበ ወገኖቻችንን ለማጥቃት እስከዛ ድረስ ሄደ ኩማ ደመቅሳ፣ ይህንን እንመጣበታለን። ሰው ምን ማለት ነው? አሁን ለማ መገርሳ ዛሬ ጠዋት ኃይለማርያም እና ደብረ ጽዮን ወጥቶ ያወሩት ነገር ምንድን ነው? ለኦሮሞ ህዝብ እኛ ምን እንበል? በዚህ አስተያየት ላይ ምን እንበል? እኛ የዚህ መልስ የዛሬ ጠዋት መልስ እኛ ምን ማለት አለብን? Prime Minister ተብዬው ኃይለማርያም ሲጀምሩ ከሰማይ በታች ነው ያሉት። ከሰማይ በታች፣ ከሰማይ በታች ሁሉንም ነገር አድርገናል። ከሰማይ በታች እጅግ የሚያማልልና ከሰማይ በታች የሚለውን አባባል ተጠቅመውበታል። አንደኛ በምን ሞራል ከሰማይ በታች እንዳሉ አንድ ፍሬ ነገር እንኳን ሐሰት በመናገር ምድር ሐሰተኞች ስለሆነች ምንም የሚያማልል ነገር ኢትዮጵያ ውስጥ የለም። በእርግጥ ለትግሬዎች የሚያማልል ነገር አለ። ለትግሬዎች ዛሬ አምቦንና ትግራይ ጎን ለጎን ብታስቀምጡ አምቦ የደማች፣ የተዘረፈች፣ ሞት የሚነገርባት፣ ሀብቷ በቀን በቀን እየተጫነ ወደ ትግራይ የገባ ሲሆን የትግራይ ልማት መቀሌ ታሳሳለች ከዳመና በታች በጣም አድጋ። እድገታችን በሙሉ በመቀሌ style ከሆነ አይታችኋል። Share ያደረኩት አንድ ከላይ ስታዩ መቀሌ እንዴት እንደተገነባች፣ መቀሌ እንዴት እንደተገነባች ይሄ እውነት ነው። ያ ያማልላል። ትክክል ነው። ያ ለተወሰኑት ትግሬዎች፣ ለተወሰኑት የ TPLF አጋሮችና የአድዋ ሰዎች የተዘረፈው ንብረት ከላይ ስታዩት ያስታውቃል፣ ያስታውቃል። እሱ ትክክል ነው፣ ያማልላል ኃይለማርያም እንዳሉት። በተረፈ ግን ከምድር በታች ኢትዮጵያ ውስጥ ለዛ ብዙሃን ምንም የሚያማልል ነገር የለም። ምንም የሚያማልል ነገር የለም። ምንም ሰው ምን ለማለት ነው የፈለገው? ትልቁ የነገረን ውዥንብር መንዛት ነው። የተለያዩ ነገሮችን አቅርቦ ይሄ ህዝብ እንዲሰክን ማድረግ ነው። ትግሉን መቀልበስ ነው። በቀደም ለታ ለሰጠው ህዝቡ መልስ ስለሰጠው መጥቶ ማዕከላዊን ዘግተናል አለ። ማዕከላዊን ዘግተናል አለ። በእርግጥ reality ውን ተመልከቱ፣ እውነቱን ተመልከቱ። ማዕከላዊን ሲዘጋ አገሪቷ በሙሉ ግን ከመቀሌ በስተቀር፣ ከመቀሌና 4 ኪሎ በስተቀር፣ ከአድዋ ሰዎች በስተቀር ሌላው በሙሉ ወደ መቀሌነት ወደ ማዕከላዊነት ተቀይሯል። ማዕከላዊ Physically ብቻ ሳይሆን mentally torture የሚደረግበት ነው። ማዕከላዊ እንደምታውቁት ያስፈራል ስሙ። በእርግጥ እንደነሱ አባባል፣ እንደነዚህ ሰዎች ትንታኔ ወያኔዎች ግንቦት 20 ደርግ ሲጠቀምበት የነበረውን ሬዲዮ ጣቢያ ሲቆጣጠሩ ማዕከላዊን ስላላዩ ትላንትና ማታ ነው ማዕከላዊ መኖሩን ያዩትና ማዕከላዊን የተቆጣጠሩት። ለዚህ ነው ትላንትና ማታ whatever በአሁኑ ሰዓት ማዕከላዊን የተቆጣጠሩት። Torture ኡን ዛሬ ነው ያዩት እስር ቤቱን እነሱ። ይህን ነው የምንረዳው። ካልሆነ ከዛሬ 27 ዓመት በፊት ነበረ ማፍረስ የነበረባቸው ማዕከላዊ። ሌላው ይቅርና አሁን ማዕከላዊን ዘጉልን። እስካሁን ድረስ ቆይቶ ወያኔ ይሄንን ደግሞ የነገሩን ደርግ ሲጠቀምበት የነበረው ሬዲዮ ጣቢያ እንዳሉ በሙሉ ደርግ torture ሲያደርግበትን የነበረው ማዕከላዊ ዘጋሁላችሁ ነው ያለው ይሄ prime minister። አንደበትህን ይዝጋው ስላሴ። እዛው አንተ ነህ torture ስታደርግበት የነበረው፣ ለምን ደርግን ትጠራለህ? ያ የምታምነው ክርስቶስ አንደበትህን ይዝጋው። አንደኛ ሁሉ ነገር ተዘግቷል ዙሪያው። ይሄ reality ነው። እንዴት ነው ምን ያህል የሰውን intelligence ብንቅ ነው ከ27 ዓመት በኋላ ደርግ 17 ዓመት ነው torture ያደረኩ ያለው። እነዚህ 27 ዓመት torture ሲያደርጉበትንና እያደረጉበትን ያሉት where ደግሞ the rest of ሁሉንም ህዝብ ወደ ማዕከልን በ torture እንገላለን፣ መንገድ ላይ ከወጣ ከተናገርክ እናጠፋለን እያለ ጦሩን እንልክብሃለን እያለ እንደ ውሻ የሚቀልበውን ጦር even የእነሱን ስብና ወስዶ እያባበለ አገሪቷ በሙሉ በ torture system ውስጥ አስገብቶ ማዕከላዊ ሰውን ስነ ልቦና ስለሚጎዳ ማዕከላዊ ዘግቻለሁ የሚለው ሰውን መናቅ ነው። ስልክ መውሰድ አልጀመርኩም። ታገስ። ለምን ከዚህ ሁሉ በኋላ ላይ on አላረግም? ስልኩን on ባረግ አይሻልም? በኋላ ላይ አሁን አጥፍቼ ስለሚረብሸኝ ነው። ሰው ማዕከላዊ ዛሬ ለማታለል ነው፣ ለውዥንብርነት ያመጣው ነው። ሀገሩ ሁሉ እስር ስለሆነ። ሁለተኛ ይህንን በዚህ ከደመደምን እስኪ አስቡት። ሁለት ነገር ነው። ይቅርታና ምሕረት አድርገን እስረኞችን ልንፈታ ነው። ይቅርታ ሌላ ነገር ነው፣ ምሕረት ሌላ ነገር ነው። አሁን ባለፈው system ውስጥ አሁንም እንኳን ለምሳሌ መራራን ብትወስድ መራራ ይቅርታ ጠይቅና ውጣ ሲባል ምንም ይቅርታ የሚያስጠይቀኝ ነገር የለም፣ ስብሰባ ሄድኩ ተመለስኩ፣ እኔ ለህሊናዬ ክብር ሲባል ይቅርታ አልጠይቅም ነው ያለው። ይቅርታ ሳልጠይቅህ እንዴት ነው ይቅርታ የምትሰጠኝ? እነዚህ የታሰሩት ህዝቦች በሙሉ ምንም እንኳን የዓላማ ልዩነት ቢኖርም ታግለው ቁጭ ብሏል። ይቅርታም አልጠየቁም። ይቅርታ ካልጠየቅኩ እንዴት ይቅርታ ትሰጠኛለህ? ያለመንኩን ለምን ትሰጠኛለህ? እነዚህ የታሰሩት ህዝቦች በአብዛኛዎቹ አንፈርምም፣ አንፈልግም፣ ይሄ ነገር ትክክል አይደለም ብሎ ነው የታሰሩትና ይቅርታ የሚለው ነገር ማምታታት ሌባ ነው። በቃ የምንለው እኮ መልስ ከሆነ ሰዎች እኛ free media ነን። እኛ ስብና የሰውን ስብና እኛ ለማክበር ማክበር የሚገባንን ብቻ ነው የምናከብረው። እነዚህ ሰዎች ውሸታቸውን ነው የሚሉት። ሁለተኛ እነሱ የሚፈልጉት ዲሞክራሲ ነፍሰ ገዳዮች ለፍርድ ይቅረቡ ሲባል መከላከያውን ለፍርድ ምንም ምንም አንድም ወንጀለኛ የለም ብሎ እያሰበ የፖለቲከኛ እስረኛ የለም ብሎ እያሰበ ወንጀለኞችን ለምን ይፈታልናል? ወንጀለኛ ከሆነ ለምን ይፈታሉ? ማንም ወንጀለኛ ይፈታ ያለ የለም። ደረቅ ወንጀል የሰራ በወንጀል የተፈረደበት ይታሰር፣ መታሰር አለበት። አውስትራሊያ ውስጥ ሰው ወንጀለኛ አይፈታም እኮ። ጊዜውን ጨርሶ ነው የሚፈታው። ወንጀል ከሰራ መታሰር አለብህ። ህግ ከጣስክ መታሰር አለብህ። ህገ ወጦችን ለምን ትፈታለህ? የኢትዮጵያ ህዝብ ጥያቄ ህገ ወጦችን ወንጀለኞችን ፍታ አይደለም የተባለው። ስለዚህ እኛ የጠየቅነው ሌላ፣ እነሱ የሚያወሩት ሌላ። ይቅርታ ከሆነ እነሱም ይቅርታ አልጠየቁም። ስለዚህ ጠቅላላ ወንጀለኞች ነንና ይሄ ያለው ነገር ጥፋት ስለሆነ ያለ አግባብ ያሰርናቸው ፖለቲከኞች በሙሉ ይውጡ። Gut ያስፈልጋል። እውነተኛ ሰው መሆን ያስፈልጋል። አጥፍቻለሁ ለማለት እግዚአብሔር አእምሮውን የቀማው prime minister ተብዬው እዛ ተቀምጦ እያለ በቁሙ የሞተው ግን ይቅርታና ምሕረትን እያሻማ ትግሉን ሊያጣጥል ይፈልጋል። ለማይገባው ወይም ደግሞ ይሄ ህዝብ ያልሰለጠነ society የማያስብ እየተካሄደ ያለውን ነገር ግንዛቤ የሌለው ይመስለው እንደሆን ነው እንጂ ይሄ በጣም ተራ ማጭበርበር ነው። በጣም ተራ ሌብነት ነው። ይቅርታም የለም ምህረትም የለም። ከነዚህ ሰዎች ጋር አላሉ፣ አልነገሩንም። ይልቁንስ በሌላ አባባል ሌላ ምናልባትም ከማዕከላዊ የከፋ ትልቅ እስር ቤት ሰርቷል። ህንፃው የህንፃ ዝውውር ከሆነ፣ የእስር ቤት ዝውውር ከሆነ፣ ያ ግን ጥፍር እንዳይነቀል እዚህ ቦታ ላይ ሰው ከላይ rape እንዳይደረግ የሚከለክል ምንም ነገር የለም። ህንፃውን አይደለም እኮ፣ የህንፃው አንድ ቦታ ላይ መዘጋትና ሌላ ቦታ ላይ መከፈት የወያኔን ባህሪ አይቀይረውም። ወያኔ rapist ነው። ወንዶችን rape ያደረገ ነው። ጥፍር የሚበላ ነው። እንግዲህ የሰሙ የደረሰባቸው ሰዎች ናቸው የነገሩ። ይሄ ሁሉ የተደረገው ማዕከላዊ ነው። አሁን ከቃሊቲ ቀጥለው ትልቅ ህንፃ ገንብቷል። ትልቅ ህንፃ ሌላ torture የሚደረግበት I think ሰሞኑን መሰለኝ እንዳውም የሚመረቀው ያለው። እዛ ውስጥ ምን የሚከለክል ነገር አለ? እዛ ያሉትን ነፍሰ ገዳዮች እኮ ማዘዋወር ነው። እዚህ ጋር ዘግተ ገንዘቡ ስላለ ባጀቱ ስላለ እዚህ ጋር ብትከፍት ሰዎቹ ስላልተቀየሩ ለጥፋታቸውም responsibility ስላልወሰዱ አሁንም ተጠያቂ ነን ጥፋተኛ ነን እያሉ ሌላ ወንጀል ለመስራት ሌላ ህንፃ ቢያዘጋጁ እኔ ጮቤ የምትረግጡ ሰዎች ማዕከላዊ ተዘግቷል ብላችሁ እኔ ምን እንደሆነ አይገባኝም። ማዕከላዊ የቦታ ዝውውር አደረገ፣ ከአንዱ ቦታ ወደ ሌላ ቦታ ሄደ ነው። ምክንያቱም በማዕከላዊ ውስጥ torture ሲያደርግ የነበረው ወያኔና የወያኔ system ነው እንጂ ማዕከላዊ እኮ አሁን ወደ ሙዚየም እንቀይራለን የሚለው ህንፃ አይደለም። ህንፃው ነው እንዴ torture ያደረገው? ህንፃው ነው እንዴ ሰዎቹን rape ያደረገው? ያ building ነው እንዴ? ይሄ ግዑዙ ነገር ነው እንዴ? አሁንም እኮ ሌላ ቦታ ሰርተናል። ሌላ ቦታ እኮ ተዘጋጅቷል። ሌላ ማዕከላዊ እጅግ በጣም ሰፊ በሆነ ቦታ ላይ የተለያየ ክፍሎች ያሉ የተለያየ chamber ያሉት ምንድነው የተዘጋው? አንዳንዱ እኮ እምባ ቀረርኩ፣ ምን አደረግ፣ እንዲሆንኩ፣ ምን ተፈጠረና የወያኔ system ኡ ምንም አልተነካ። Guilty ነኝ ያለ የለም። ገራፊው አልተቀየረ። Rapist ኦቹ ለፍርድ አልቀረቡ። ወያኔ የስለላ ድርጅቱን ገራፊዎቹን military ውን እንደያዘ ነው ያለው። ምን ጮቤ ያስረግጠሃል? Rape ተደርገናል ያላችሁ ሰዎች ህንፃ ነው rape ያደረጋችሁ? ህንፃ ነው እንዴ torture ያደረገው? ደርግ እኮ 17 ዓመት ሄደዋል እኮ። የደርግ torture የተደረጉት already ድነዋል እኮ። የሞቱትም አልፏል፣ ረስተዋል እነሱ። Torture የሚያደርገው ወያኔ መባል ዛሬ ከማዕከላዊ በላይ ወያኔ የሚለው ስም በራሱ torture አያደርግም እንዴ? ወያኔ ሲባል እኔ አሁን ወያኔ ስትለኝ ምንድን ነው የሚታይ? ወያኔ ሲባል ወያኔ ትርጉሙ በትግረኛ ነው። እኔ ግን አላውቅም ምን እንደሆነ በትግረኛ ምንም በለው አንተ በራስህ በወያኔኛ መዝገበ ቃላት ጻፈው። ወያኔ ወይም TPLF ሲባል እኔ የሚታየኝ ሰውን የሚገል፣ ህፃናትን በየትምህርት ቤቱ እስረኞችን rape የሚያደርግ በማዕከላዊ በተለያየ እስር ቤት ውስጥ የሚከለክል ነገር የለም። ብቻውን የሚዘርፍ ፍርድ የሚከለክል ዘርፎና ገሎም አይጠግብ ኢትዮጵያ በተባለችው ሀገር ውስጥ መከላከያውን ደህንነቱን የያዘ እነ ጌታቸው አሰፋ ታሪካቸው የያዛቸው ዲቃሎቻቸውን እንግላንድ ሀገር ልኮ ሲያስተምሩ ሁሉንም ሰው የራሳቸውን ድርሻ የሚወስዱ ቁጥር rapist ኦች ቪዛ የሚሰጠው ጌታቸው አሰፋ እኮ ቪዛ የሚሰጠው በተለይ የት ሀገር ያሉ አሁን ዱባይ ያሉት ቆነጃጅቶች በሙሉ የእሱ ትራፊዎች ናቸው በሙሉ።
ቀምሶ ነው የሚያሳልፈው እኮ። ጌታቸው አሰፋ አሁን ዱባይ ያሉትን ቆነጃጅቶች ምናምን ምናምን ቪዛ አይሰጥም። 90% እያንዳንዱ ስማቸው ኢትዮጵያ ውስጥ አሁን ያለው system ምን እንደሆነ ታውቃላችሁ? ኦሮሞም ይሁን አማራ ወይም እንደዚህ አንድ ሰው ጥፋተኛ ሰው እንደዚህ ቦታ ላይ ሲነሳ messenger አለ። በተለይ እዚህ ጋር እኮ አሁን ጭቅጭቅ ይጠል እንደ ጭቅጭቅ አንዳንዱ ዝም ዝም ብዬ delete አደርጋለሁ። ሰው እኮ ዝም ብሎ ይነግራችኋል። የሰው አእምሮ መተንፈሻ ካገኘ። ጌታቸው አሰፋ rape ያደረጋቸው ሴቶች እያንዳንዱ ቁጥር ስፍር የለው። መከሰስ ያለበት እኮ፣ ፍርድ ቤት መቅረብ አለበት እኮ። እሱ ራሱን ደብቆ የሚኖረው ለምን እንደሆነ ወንጀለኛ ስለሆነ። Millions ግን ለንደን ልኮ ልጆቹን ይኸው እየተጋለጠ ነው፣ በአደባባይ ላይ እየወጣ ነው። የጊዜ ጉዳይ ነው። ይሄ ወንጀለኛ ነው፣ ሌሎቹ ወንጀለኞች ናችሁ እያለ የሚጨቃጨቀው እዛ ሀገር ውስጥ reality ወንጀለኛው ጌታቸው ራሱ ነው። ዱባይ ያሉ ቆነጃጅቶች በሙሉ የጌታቸው አሰፋ ጭንገረድነት system ውስጥ ያለፉ ናቸው፣ ይናገራሉ። ታዲያ እኔ አምቦ ከሀገሬ ከወጣሁ እኮ ዘመናት ቆጥሯል። አቃጣሪዎቹ በምን ሰዓት ምን እንዳሉ አገር ቤት ውስጥ የተቀመጡት አቃጣሪዎች ምን አቃጣሪ አይታችኋል። እንግዲህ የኢትዮጵያ ሕዝብ እኮ ማየት ያለበት ሀብታም የሆኑት በሙሉ አቃጣሪዎቹ ናቸው system ኡ የሚያመጃጁት ከነሴፉ ጀምሮ ሚዲያ እነ ሚሚ ስብሃቱን ጨምሮ ሰዎችን የፖለቲከኞችን ወስዶ rape የሚያስደርጉ የእኛ አንዱ ኦሮሞ እነ ድንቁ ደያሳ አይነት አቃጣሪዎች ሴሰኞችን ያረጀ ሸርሙጣ አቃጣሪ ይሆናል። በልጅነታቸው ሸርሙጣ ቢዝነስ የሚሰሩ ምንድን ነው ይሄ sex workers አሁን በዚህም አሉ። እነዚህ በ voluntary ምናምን ነው። እንደዚህ አይነት ሰዎች ናቸው torture የሚያደርጉን ያለ። ስለዚህ ወያኔ ሲባል በራሱ ጊዜ የሰው አእምሮ ውስጥ በአማራው፣ በኦሮሞ፣ በደቡቡ፣ በተቀሩት የኢትዮጵያ ሕዝብ ውስጥ ወያኔ የየራሱ ትርጉም አለ። Torture ነው፣ እሱ ማዕከላዊ ነው ወያኔ ማለት። ወያኔ ማለት በእኛ ዘርፎ የማይጠግብ ሰውን ሁሉ ያለ justice የሚገል ከትግራይ የመጡ ትግሬዎች ናቸው። በጣም አስፈሪ የሚያደርገውም እሱ ነው። Meaning ኡ ይሄ ነው። ወያኔ ማለት እስካሁን የሰማ ነው። ወያኔ ድሮ ሲመጡ አፍሮዎች ምናምን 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 ነበር ነው። አሁን ትግረኛ የሚናገር ሰው በሙሉ ይሄ ወያኔ ነው ይላል ሰው። ወያኔ ደግሞ ሲፈታ ይሄ ነው። TPLF ወያኔ ትግራይን ነፃ ለማውጣት ሳይሆን የተቀሩትን ኢትዮጵያኖች ለመብላት የተሰማራ። እዚህ ውስጥ ደህና ሰዎች አሉ ከትግሬዎች ውስጥ እድለኛ ከሆኑ አሁን በያዝነው system ውስጥ በሰላማዊ የሽግግር ሰዓት እድለኛ ይሆናሉ። ካልሆኑ ግን በዚህ ትርጉም ነው ህዝቡ የሚሄደው። ማንም መበላት አይፈልግም። Torture መደረግ አይፈልግም። ሰው ክብሩን ይፈልጋል። መዝረፍ አይፈልግም። 27 ዓመት ያየነው ይሄን ነው። ማዕከላዊ ነው ወያኔ በራሱ። TPLF ትርጉሙ በራሱ ማዕከላዊ ሰው ኃይለማርያም ቅድም ያስቀመጠው ነገር ትርጉም የሚሰጥ ከሆነ ማዕከላዊ ማለት ነው ወያኔ ማለት ለኛ። I don't care፣ አንተ በራስህ መዝገብ ጻፈው፣ በትግረኛ ጻፈው፣ ወየነ ምናምን ምናምን በል አንተ። Do I care ነኝ። እኔ የማውቀው ወያኔ ትርጉም rapist ነው፣ ወንድን rape የሚያደርግ ነው፣ የሰውን ንብረት የሚዘርፍ ነው፣ ህፃናትን ትምህርት ቤት ገሎ የሚገል ነው፣ ሽማግሌ የሚገል ነው፣ ያለ ፍርድ ሰውን አስሮ የሚያሰቃይ ነው፣ የታሰሩትን ወገኖች ጥፍር እጅ ምናምን የሚበላ ነው። Rape የሚያደርግ መሆኑ በአደባባይ ላይ የተነገረለት ነው። ወያኔ ማለት አስፈሪ፣ መወገድ ያለበት፣ መነቀል ያለበት፣ ህዝብ ተባብሮ ከቀየው ከደጁ ማጥፋት ያለበት አውሬ ነው። Simple። ስለዚህ ትግራይ ከወያኔ ራሱን ማላቀቅ የመጀመሪያ መድኃኒት ነው። ወያኔ ስልጣን በሰላም ይለቃል። ቢለቅ እኮ ልክ አሁን ያለው system ለወያኔ ጥሩ ነበር። ገዱ አንዳርጋቸውና ለማ መገርሳ በዚህ system ውስጥ ያሉ ሰዎች በሰላማዊ ሽግግር ይሄንን ሁኔታ shift ማድረግ ካቃታቸው የሚመጣው በጠመንጃ ነው። ጨፍጭፎ መሆን አለበት። በህዝብ አመፅ ነው ባለበት ገለው ጨፍጭፎ አጥፍቶ ነው ስልጣን መያዝ ያለበት።
ስለዚህ even ለትግራይ ለትግሬው በዚህ ስም ለሚጠራ ትግሬ በጣም አደገኛ ነው። ይሄ ተንታኞቹ genocide ምን እንደሆነ የሚያወሩት የዘር ማጥፋት ላይ በተለያየ ሀገሮች ውስጥ ያላቸው experience ያላቸው ሰዎች መስክሯል። ነጮቹ ምናምን መፈራራት እኮ ውሸት ነው። የመጨረሻ እነዚህ ሰዎች ይሄ system ካላዋጣን አብሮ ያሉ ሰዎች እንዳውም አሳደግናቸው ብሎ የሚመጻደቁት ብታሳድግም ባታሳድግም እነዚህ ሰዎች ይሄን system ማሻሻል ካልቻሉ በጠመንጃ የያዙ ሰዎችማ እንዴት ነው እነዚህ የሚጠጉት? አንድ ቤት አብሮ የሚታደሩ ሰዎች አይደለም። ወያኔ ሲባል አስፈሪ ነው። አዋቂውም ሽማግሌውም ወያኔ ሰውን እንደሚበላ የሚታይ evidence ስለሆነ ይሄ መታወቅ አለበት። ስለዚህ የፖለቲካ እስረኞች የሚለው ነገር ወያኔ የአማራና የኦሮሞን እኩልነት ጠልቷል። በዛ ጋር ያንን ነጥብ አንስቻለሁኝ። ምንም ማለት አልፈልግም። ኃይለማርያምን በተመለከተና ተላላኪዎችን በተመለከተ ያልኩት ነገር አለ። የፖለቲካ እስረኞች ይፈቱ የሚለው ነገር እኔ መርጦ መርጦ ሊሰጠን ከሆነ ለመፍታት ከሆነ ምንም ፋይዳ የለውም። System ኡ ካልተቀየረ ወገኖቻችን ቤተሰቦቻቸውን ያ ይሆናል ሲፈቱ ንጹህ አየር ይተነፍሱ ይሆናል፣ የሚፈልጉትን ይበሉ ይሆናል። በተረፈ ግን ሰፋ ወዳለ ማዕከላዊ ነው እንጂ የተዘዋወሩት ውጭም ያሉት እስረኞች ናቸው። ህዝቡ ታጥቆ ተባብሮ አማራውም ኦሮሞም አንድ ላይ ሆኖ መልስ መስጠት አለበት ለእነዚህ ቡድኖች። ስለዚህ ኃይለማርያምም ሆነ እዛ ዙሪያ የተሰበሰባችሁ በሙሉ ይህንንም ፕሮፓጋንዳ አንቀበልም። ጥረት አድርገናል ነው ያለው ለማ መገርሳ። By the way ጥረት አድርገናል ነው አባባላቸው ያስታውቃል። ያ ተዝናንቶ ራሱን በሳውና ቀቅሎ ምን ብሎ መጥቶ ተንተባትበዋል። በተወሰነ ደረጃ ደብረ ጽዮን የሚባለው በራሱ አቅም በዚህ ጭንቅላት በዚህ በክፉ ጭንቅላት ለማታለል ነው የሚፈልገው። ስለዚህ መልሳችን ለእነዚህ የሚሆነው ምንድን ነው? እኛም አውቀናል፣ ጉድጓድ ምሰናል። የኦሮሞ ህዝብ፣ የአማራ ህዝብ፣ የደቡብ ህዝብ ተዘጋጅ። ወያኔ የሚነቃነቅ ስላልሆነ ጀግኖቻችንን ሳይበላ በፊት እኛም ተዘጋጅተን ቆይተን ለማ መገርሳ ጦርነት ማወጅ አይችልም። ገዱ አንዳርጋቸው ጦርነት ማወጅ አይችልም። ህዝብ ነው ጦርነት ማንሳት የሚችለው። ስለዚህ ራስን ለጦርነት አዘጋጅ። ማቆም ይችላሉ እነዚህ ሰዎች፣ ግን ጦርነት ማወጅ አይችሉም። Reality ው እዛው ስለሆነ የተቀመጡት። ህዝብ ግን ከምናደርገውና ከሚደረገው እንቅስቃሴ በመነሳት ጦርነቱን anytime መጥራት ይችላል። Don't worry፣ የእነሱ ወታደር የሚያባብሉት ወታደሮቹ ህዝብ መሀል ሲገቡ ምናልባት ማ ላይ እንደሚተኮሱ አይታወቅም። ይሄ ነው።
Thank you.
እስቲ ተንቀሳቀስበት።
Thank you. ብዙ ብዙ ብለሃል። ወያኔዎች ያልተረዱት ነገር አንድ ነገር አለ። አንደኛ አገርን መምራት አልቻሉም። የህዝቡን ጥያቄ እስካልመለሳችሁ ድረስ ምንም ሰላም እናንተ ማታገኙ። ከህዝቡ በላይ እናንተ ናችሁ ሰላም እያጣችሁ ያላችሁ። የህዝቡን ጥያቄ ካልመለሳችሁት በዚህ መሸንገል፣ እንደዚህ ማታለል፣ ይሄ ብዙ ሰርታችሁበታል። ህዝቡ ሁሉ አውቋል። አሁን አንድና አንድ ነው። አንደኛ የህዝቡን ጥያቄ አንግቦ የተነሳውን ጥያቄ መመለስ ነው። ካልቻላችሁ ግን ለጊዜው እያላችሁ ይሄኛውን እየበላችሁ ይሄኛውን እያነሳችሁ የምታደርጉት ነገር ያከተመ ያበቃ ነው። ህዝቡ አምርሯል። እናንተም ታውቃላችሁ። ከእናንተ ብዙ ብዙ የጠበቀ ሰውም አልነበረም። የምታመጡት አዲስ ነገርም የለም። እናንተ የምታውቁት መግደል፣ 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 በቃ የእናንተ መልስ ግድያ ብቻ ነው። ስለዚህ ህዝቡ ይሄን አውቋል። ከእናንተ ምንም የሚጠበቅ ነገር የለም። መመለስ አትችሉም። ለምን የእናንተ nature ደም እየጠጣችሁ ከመጀመሪያው ጀምሮ ደም እየጠጣችሁ በሰው ደም ነው ሰክራችሁ እስከ 4 ኪሎ ድረስ የገባችሁ። ስለዚህ አሁን እኛ ለእናንተ ማድረግ ያለብን የእኛ ህዝብ ነቅቶ ባለበት ራሱንና especially እንደነ ለማ መገርሳ፣ እንደነ ዶክተር አብይ፣ ገዱ አንዳርጋቸው እነዚህ የመሳሰሉትን ጀግኖቹን ህዝቡ መጠበቅ አለበት። እነዛ ሌቦች በኦሮሞ ስም እነሱን የከዱት ይሁዳዎች እነሱን ህዝቡ ነቅሎ ማውጣት አለበት። ከህዝብ ጋር መኖር የለባቸውም። የነሱ ከማንም ሰው ጋር መቀላቀል የለባቸውም። ከሃዲዎች ናቸው። ስለዚህ ለወያኔኛ የምንለው ምንድን ነው? አልቻላችሁም። ብትችሉ ኖሮ የነለማ system ለእናንተ በጣም safe ነበረ። አላወቃችሁም። ለመግደል ነው። የተወሰነ ጊዜ ትገላላችሁ። ይሄ የታወቀ ነው፣ ጠመንጃ ስለያዛችሁ። ግን ያችን አገር መምራት አትችሉም ነው ብሎ thank you።
እናመሰግናለን። እንግዲህ ብዙም የምንለው ነገር የለም። እነዚህን ከሃዲዎች ወደፊትም እንዳይኖሩ፣ ከሃዲ እንዳይኖር ማለት ከሃዲ ዘራፊዎች፣ ከሃዲዎች አብረውን ኖሮ አብረውን ሄደው ሌላው ሌላው ይቅር፣ ትግሉን እንድንመራ፣ ትግሉን እንድናሸንፍ፣ ወደፊትም ዲሞክራሲ እንዲኖር፣ ህዝብ የሀገር ባለቤት እንዲሆን ከሃዲዎችን እንዴት አድርገን እናስወግድ ከህዝባችን መሃል ምን ይቀጡ? አሁን ስልክ መቀበል እችላለሁ። በጣም ለአጭር ለተወሰነ ስልክ መቀበል እችላለሁ። ግድ የለም። ምንም የፈረሰ ነገር የለም። ምንም የምንቀበል ነገር የለም። የማዕከላዊን ወደ ሌላ ቦታ ዝውውር መፍትሄ አያመጣም። ቱሉ ዲምቱ ላይ ሌላ ማዕከላዊ አንድ ቱሉ ዲምቱ ነው መሰለኛ አካባቢ የሚባለው፣ እዛ ላይ ሌላ ኃይለኛ ማዕከላዊ ተሰርቷል። ሰፋ ያለ በጣም በስፋቱ እጅግ በጣም ሰፊ የሆነ፣ ስለዚህ ምንም ልዩነት የለው። ማዕከላዊ ተዘግቷል ብላችሁ ጩቤ የምትረግጡ ሰዎች አቁሙ። ይሄ ነው። ስለዚህ እኛ የምንለው እንደዚህ ነው። ይሄ የሚያዋጣ ጥሩ መንገድ ነበር። ትላንትና እንኳን የተለያየ ቦታ ላይ ቆመን እንደምናሸንፍ ተስፋ ነበረን። ዛሬ ደግሞ ህዝብ እንደ ህዝብ አንድ ላይ ከቆመ በኋላ ግለሰቦችን ማጥፋት ትችላለህ። ግለሰቦችን ስነ ልቦና መንካት ትችላለህ። ግለሰቦችን ማሳሰር ትችላለህ። እንደተለመደው ማስገደል ትችላለህ። በመርዝም፣ በመኪና አደጋም፣ በጥይትም፣ በማሰቃየትም፣ በመድኃኒትም፣ በሁሉም ነገር ግን ህዝብን ማጥፋት አትችሉም። ህዝብ ደግሞ ከሁሉ በላይ አንድ ላይ ቆሟል። ያን የተነገራችሁ። እኔ በዚህ አጋጣሚ በጣም የማዝነው still ትግሬዎቹ የትግራይ ሰዎች ዝም ማለታችሁ ነው። በእርግጥ አይመለከተንም። የአምቦ ህዝብ በእግሩ ሲሄድ ትግሬ ላንድ ክሩዘር በተዘረፈ ገንዘብ ተመችቶታል። የአምቦ ህዝብ አንዳችም ነገር ባዶ ከተማ ስትሆን፣ የተዘረፈች ከተማ ሆና ከተማ ስትሆን መቀሌ ምናየት ሆናለች። ስለዚህ እኛ ምን ደላን ከሆነ አላሙዲንም የገጠመውን ታውቃላችሁ። መስራት የሰራበት ሁሉ ይኖርበታል ማለት አይደለም። ማን አስቦት አላሙዲን እስር ቤት ኖሯል እስካሁን ተለቋል እንዴ? እሱ ሰውዬ celebrate ያደረገው እስር ቤት ነው። ሆቴል ማዕከላዊ ባይሆንም እንግዲህ 10 የግል አይሮፕላን ያለው ሰው እንትን ማዕከላዊም ካሁን በኋላ ማ እንደሚታሰርበት አይታወቅም። ማ እንደሚታሰርበት አይታወቅም። ይሄን ጉድጓድ አርቃ ትቆፍር፣ ማ እንደሚቀበርበት አይታወቅም። ይሄው ነው ያጋጠመው። ዲክታተሮች እስከ last minute ድረስ የሄዱት ሳዳም ሁሴን ቢሆን ይሄው ነው ችግሩ ያጋጠመው፣ ቢነገረው የማይሰማው። ስለዚህ ወያኔዎችም ይህን የዘረፉትን አቋራጭ እነ ገዱና እነ ለማ መገርሳ በያዙት መንገድ ካልተሳካላቸው የሚቀጥለው እሱ ነው። በፍጹም አትጠራጠሩ፣ ያን እንደሚጠብቃችሁ። ይሄ ነው የምለው። ስልክ እንቀበላለን። ስልክ ማነው ሀሳብ ከሰጠ እንዴት እናስወግድ ነው። እስኪ እንዴት እናስወግዳለን? ከሃዲዎች እንዴት መወገድ አለባቸው?
መመንጠር መገደል አለባቸው። ከያሉበት ታድነው እነሱም ያውቃሉ። እነሱ አይወጡም ከዛ ከቤተ መንግስት የታወቀ ነው። ግን የእኛ ህዝብ የእነሱን ባገኘ አጋጣሚ ለምን የዚህን ሁሉ ህዝብ ተስፋ ነው ያጨለመው። የዚህን ሁሉ ህዝብ ይሄ ሁሉ ያለቀበትን ህዝብ የዛችን አገር ደግሞ risk ላይ ነው የከተቱት። ስለዚህ እስቲ ሰዎቹ የሚሉትን እንሰማለን።
Okay፣ ይሄ ነው።
ደውሉ።
ምናልባት እንግዲህ ብዙም ሰው የተዳከመ ነው የሚመስለኝ። እኔ የሚመስለኝ የኦሮሞ ህዝብ ማድረግ ያለበት፣ የአማራ ህዝብ ማድረግ ያለበት፣ ከዚህ በፊት አይታችሁ እንደሆነ የአማራን ህዝብ ሙልጭ አድርጎ የሰደበ ግለሰብ አለ፣ እንደ አይጥ አፍጦ እዛ የሚቀመጥ። ለሱ አይቀጡ ቅጣት ቢቀጣ ወያኔዎች ሀሳባቸውን ይቀይሩ ነበር። የህዝብ ጠላት በፊት ከሃዲዎች ናቸው። እነዛ እኮ ሀሳባቸውን ይቀይሩ ነበር። ማ ላይ ነው የተደገፉት? ወገኖቻችን ላይ ነው የተደገፉት። ኦሮሞን በኦሮሞ ለመስበር፣ ኦሮሞን በኦሮሞ ለመቅጣት፣ ኦሮሞ መስለው እኛ ጋር ቆሞ ስለ ኦሮሞ ነግረው እኛም መስሎ ከእኛ ጋር ኖሮ የቁርጥ ቀን ስትመጣ ትክክለኛው ሰዓት ላይ ሲደርስ ህዝባችንን። ስለዚህ አስተላልፈናል። I think የሚበቃን ነገር ይመስለኛል። የሚደውል ሰው ከሌለ ለጀግኖቻችን ሁሉ ጊዜ ክብር አለን በቁርጠኝነት። ስለዚህ አሁንም ቢሆን ግለሰቦች ሊጠፉ ይችላሉ። ለማ ብታጠፉት ሺህ ለማ ይፈጠራል ካሁን በኋላ። ኦሮሞ ህዝብ ወያኔዎች ያልገባቸው ለማ ማጥፋት ከለማ የበለጠ millions ለማዎች ይፈጠራሉ። ይሄ ነው የምናስበው። ምናልባትም ለማ ይሄን system ውስጥ አብሮ ስላደገ አሁን moderate መሆን የፈለጉት፣ system ኡን ብቻ መቀየር የፈለጉት ሰዎች ቢጠፉ ከአሁን በኋላ የሚመጣው እዚህ ወጥመድ ውስጥ አይገባም። ከአሁን በኋላ የሚመጣው በፍጹም እናንተን የሚያጠፋ እንጂ ከእናንተ ጋር ጠረጴዛ ዙሪያ ቁጭ ብሎ negotiate የሚያደርግ ያለ አይመስለኝም። ይሄ final ጥሪ ነው። እኔ የምረዳው እንደዚህ ነው። ለማ አንድ የሆነ ነገር ቢደርስበት ኦሮሞ ውስጥ ስንት ትግሬ ይተርፋል ብዬ ሳስብ ይዘገንነኛል፣ በግሌ ይዘገንነኛል። ከለማ ህልፈት በኋላ ስንት ትግሬ ነው አማራ ክልል ውስጥ የሚኖረው፣ ኦሮሚያ ክልል ውስጥ የሚኖረው? ምን አይነት ጉዳት ሊደርስባቸው ይችላል? እነዚህ ወያኔ ከኦሮሞ ይልቅ በአሁኑ ሰዓት ከአማራው ይልቅ ጠላትነቱ ለትግሬዎች ነው። ትግሬዎች ናቸው የሚጠፉት። ለሚቀጥለው hundreds of hundred of years እርቅ አይኖርም። ምክንያቱም የበለጤን ጠባሳ ያየ በእሳት አይጫወትም ይባላል። ከአሁን በኋላ በጣም moderate የሆነ ሰው፣ ህዝብን ያቀራረበ ሰው፣ አብሮ ሲሰራ የነበረ ሰው አሁን ምንድን ነው ጌታቸው አሰፋ ከስልጣን እንዳይወርድ፣ military ውን ላለመልቀቅ፣ የስለላ ድርጅቱን እነዚህን ነፍሰ ገዳዮች ሀብታሞችን ላለመልቀቅ። በነገራችን ላይ ሌላ ዛሬ ጠዋት የረሳሁት እነ ሚሚዬ፣ እነ ሚሚ ስባቱ ተበደልኩ ብላ ጡጦ ምናምን ያለው ሰው ቢያቀብሏት እያለቀሰች ነው። ይሄ በህጋችን ላይ ምናምን እንደዚህ ብሎ ምን ያላለችው ነገር የለም። ሚሚ ስባቱ ዛሬ አዳምጬ ነበረ። እንዲያውም ትንሽ ማስታወሻ ይዤ ነበር፣ የት እንደጻፍኩት አላውቅም እንጂ ሚሚዬ ቁጭ ብላ እያለቀሰች ነው። እንዴት አይነት ፈጣጣ ሌቦች፣ አይነ ደረቆች እንዳሉ በሀገራችን ውስጥ የህግ በላይነት ቢኖር ኑሮ አብረን እንኖር ነበር እኮ። የህግ በላይነት ቢኖር ኑሮ እስከ ያን ያህል በቢሊየን የሚገመት ንብረት ዘርፈው ትንሽ እንኳን reasonable አይሆኑም። ህግ በበላይነት ቢሆን ኑሮ እነ አይን ያወጡ እነ ጌታቸው አሰፋ rapist ኦች ለፍርድ አይቀርቡ ነበር። የህግ የበላይነት ቢከበር ትንሽ እንኳን ህግ መኖሩ እንኳን ቢታወቅ፣ ህግ የሚሰራ ለወያኔ ብቻ ነው። ስለዚህ ሚሚ ስባቱ ምንድን ነው አንድ ድኩማን እንኳን ማለት ሽባ ነው ነው የምትለው ልጁ ጋዜጠኛው 5 ቀን ታስሮብኛል ነው የምትለው። አዳማ ሄዶ እግር የለውም ነው የምትለው። እግር የሌለው ተንኮል ለመስራት ሄዶ አዳማ ይመስላል። ምን ነው ታዲያ ጋዜጠኞቹ 5 ቀን ያለ ፍርድ ታሰረ። ስንተኛ ቀን ነው እነ እስክንድር ነጋ እስር ቤት የገቡት? ጋዜጠኞቹ ስንት ዓመት ታስሯል? ሚሚዬ የእኛ ሕፃኒቷ ለጡጦ ገዛልሻለሁ እንዳታለቅሺ፣ ስምሽም ሚሚ ስለሆነ። ስንት ጋዜጠኛ ነው በፍርድ ገምድል እስር ቤት ውስጥ የተቀመጡ አንቺም ብሎ ጋዜጠኛ። ስለዚህ ያ እግር የሌለውም አይደል? እንደ እውነት ለመናገር ከሆነ ለደባ ለተንኮል ነው ሊዘግብ ሄደው አይደል? እነ ለማ እኮ ጥሩ ቡድን ነው። 5 ቀን ነው አይደል? እኔ ቢሆን ቀስ ብዬ ጓሮ ወስጄ ሌላውን እግር ነበር የምቆርጠው። ሁለተኛ ተንፏቆ እንኳን እንዳይመጣ በምድራችን ላይ ተንፏቆ ከአንቺ ጋር ግንኙነት ያለው ሰው አዳማ ላይ ሊዘግብ እንዳይመጣ አንድ እግሩን ቆርጠዋለሁ። እንዲህ አይነት ፍርድ ነበር የምሰጠው እኔ። ሽግግር ይሁን ብለን ነው እኮ ሽግግር ይሁን በቃ እስቲ እዛው እንደው circle ከምንሰራ እዛች ሀገር ውስጥ ፖለቲካውን ለማሻሻል circle ከምንሰራ ብለን እነለማን back up አደረግናቸው። ጥሩ ነው በቃ እስኪ ሽግግር ይምጣና ወደፊት ጥሩ ግንዛቤ እንዲኖር በሚል ነው እንጂ ወያኔዎች እንደሰሩት ጭካኔ እኮ እያንዳንዱ ወያኔ ወያኔ የሚሸት እግሩ መቆረጥ አለበት፣ ጥፍሩ መቆረጥ አለበት፣ እጁ መቆረጥ አለበት። እንደዚህ አይነት ፍርድ የምትፈልጉ ከሆነ እንደዛ እኮ ነው ያደርጉት። እንደዛ እኮ ነው ያደርጉት። እግር የሌለ ሰው እንዴት ተንኮል ሊዘግብ ይሄዳል? ኦሮሞዎች አንድ North America ያለው አይጋ ፎረም የሚሉት ልጅ ኦሮሞዎች በእንደዚህ አይነት ጭካኔ መልኩ ይገላሉ ብሎ ሊዘግብ ሶማሌ ቡድን። እኛ ጨካኞች አይደለንም። ኦሮሞ ግን ሀገር ያሳጣ ጭካኔ ጨካኝ ስላልሆንክ ነው። Here we go. አይጋ ፎረም ኦሮሞዎች በሶማሌዎች ላይ ጭካኔ አርጋል ብለህ evidence የሌለ ነገር ነው። እኔ ለህዝባችን ግን የምለው እንደዚህ ነው። ለኦሮሞ ህዝብ ጨካኝ ካልሆንክ ልጅህን ራሱ አሳልፈህ ለውሾች ነው የምትሰጠው። ዝም ብለህ የምትራራ ከሆነ ወግ መግባለው፣ ውሃ ሲጠማ እርጎ ሰጣለው ምናምን እያልክ እየቀበጣጠርክ ያለፈውን ወግ እንዲህ እያልክ ሀገርን ማጣ፣ ክብር አጣ፣ ስብና አጣ። ኦሮሞ እስካሁን ድረስ ያሳየው ደግነት ከበቂ በላይ ስለሆነ የጭካኔ ፊቱን ማሳየት አለበት። ስለዚህ ሚሚ ስባቱ እያለቀስች ነው። የውሻ ልጅ ተላላኪዎችሽ ኦሮሚያ ውስጥ በሚመጡበት ጊዜ ከለማ በኋላ የሚመጣው እየቆራረጥን ነው የምንሰድሽ። አስለም አታቂ። ማንም ሰው savage ሊል ይችላል። ጨካኝ ህዝቦች ናቸው ሊሉን ይችላሉ። ይበሉ። ከአሁን በኋላ የኦሮሞ ህዝብ ጨካኝ መሆን አለበት። ሂጂ ለማያቅሽ እዛ ስበኪ። ከአሁን በኋላ አይቻልም። ኦሮሞ ጨካኝ ካልሆንክ ሀገርንም ታጣለህ፣ ልጅን ማሳደግ አትችልም። ጨካኝ ካልሆንክ ዝም ብለህ እያንዳንዱን አቅፈ ጉዲፈቻ ሞጋፈቻ ምናምን እያልክ እየተሰበክ አንገትን የምደፋ ከሆነ ሀገርህን ለመከራ ነው አሳልፎ የሰጡ። ወላጆቻችን ለመከራ ነው አሳልፎ የሰጡ። ጡት ቆርጦ እኮ ነው የተቀመጠው የምኒልክ ሰፋሪ ድሮ። አሁን ወያኔ በዛው እግር ነው የመጣው። ስለዚህ ኦሮሞ ሲወዱ ብቻ ውደድ። በቃ አሁን ልክ እንደዚህ አሁን የተፈጠረው system የአሁኑ ህዝብ ለህዝብ ተገናኝቶ እንደ ህዝብ ያንተ ጠላት የኔ ጠላት ነው፣ ደምህ ደሜ ነው፣ respect እኩል የመዋደድ ከሆነ ስጋህንም ቆርጠህ ብበላ ተርበህ ብሰጠው እግዚአብሔርም ይወደዋል፣ ሰውም ይወደዋል፣ ሀገርንም አታጣም። ከዚህ ሌስ ሊሰልል የመጣው፣ ሊዘርፍ የመጣው፣ በብልጠት የመጣው፣ በፕሮፓጋንዳ ጫጩሎ ጩሎ የመጣው የኔ ሀገር አንተ ብቻ ነው መቆም የምችል። እንደዚህ moderate ም አያስፈልግም። ለማ ላይ ያበቃል ሁሉ ነገር። ከዛ የጭካኔ ፊትህን ነው ማየት ያለበት። የሚቀጥለው መሪ ወያኔዎቹን ከሀገራችንን ለማስለቀቅ የሚጨፈጭፍ ብቻ መሆን አለበት። እጅ እግርሽን ነው የምንቆርጥ። እኔ የኦሮሚያ ፖሊስም የተረፈችው መሬታችንን ተመልከቱ። እያንዳንዱን ከልላ ከልላ ሳር የምትሰጠው እሷ፣ invest እንኳን አላረግሽበትም እኮ ሊካር ነው ወያኔዎቹን ተገን አድርገሽ አሁን በቀደም ለታ ስብሰባ ላይ ተደርጓልና እያስፈራራሽ ነው የወጣሽው እኮ። የኢትዮጵያ ሕዝብ ይፍረደኝ። ምን አባሽ ይፈረድልሻል? ሌባ አይን አወጣሽ ሌባ አይደለሽ እንዴ? አይን አወጣሽ ሌባ አይደለሽ እንዴ? በውጪ ባሉት ሚዲያዎች ተገና no, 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 no። ለማ መገርሳን እኮ ስንወርድበት ነበር። እኔ ለማ መገርሳ እኮ በአጭር ጊዜ ውስጥ በሚያደርገው ጥረት እንጂ ይህም social media ውን የፈጠረው ለማ መገርሳ አይደለም፣ ወይም OPDO አይደለም። ለማ መገርሳ ነፃነትም ሊነፍገን ሊሰጠንም አይችልም። For that matter እኛ we don't know anybody፣ ጉዳያችንም አይደለም። ማንም የፈጠረው አይደለም። System ኡ አለ፣ ቴክኖሎጂ ነው የሚስባቱ። አንቺንም የወንሽ ወራዳ ለዛ ቦታ ያበቃሽ ግን አልበቃም ያለሽ እስከ እድሜ ልክሽም ድረስ ይበቃሽ ነበር። ስብና ቢኖርሽ ጥሩ ነበረ። ግን እያለቀሽ ነው ያለሽው። አሁን TPLF በበላይነት ወጥቷል። እንደገና ወጥተን እንዘርፋለን። የኢትዮጵያ ሕዝብ ፍረደኝ፣ ዲሞክራሲ ነው፣ እኛ ዝም አንልም፣ አንረግብም። ከዚህ ሁሉ ሌብነት በኋላ ይሁን የኦሮሞ ሕዝብ ጨካኝ መሆን የለበትም። ይሁን እቺ ሴትዮ ምድራችን ላይ መቆም አለባት። ጉርሻ ሊሰጡኝ ነው አለች። በተሰራብኝ ፕሮፓጋንዳ ሚሚ ስባቱ ላይ ዛሚኤፍም ላይ በተሰራው ፕሮፓጋንዳ ህዝቡ ስፖንሰር የሚያደርጋት ሰው በጣም ስለፈራ ለንብረቱ attack እንዳይደረግ ጉርሻ ሊሰጡኝ ነው። እንደዛ ቢሆን ታዲያ GoFund ብታዘጋጅ እኔም እልክልሻለሁ። መከራ ከምትገቢ፣ ህዝባችን ከገበሬዎቻችን ከምትዘርፊ GoFund ለምን አታቋቁሚ? ስለማይበቃሽ ገንዘቡ። Of course ከሻሸመኔ የሚመጣልሽ drug አለ፣ የምትወስጂው ክኒኒ አለ፣ የማትወስጂው ነገር የለም። ሰው የምናሳጣሽ እኮ እኛ ነን። እዛ ያለው ህዝብ በጥይት ስር ስለሆነ እኛ ነን እኮ ያሳጣንሽ። ጉቦ የሚሰጥሽ ካለ ይስጥሽ። ከአሁን በኋላ ከአንቺ ጋር ግንኙነት ያለው ሁሉ በህግ አይደለም መያዝ ያለበት። ኦሮሚያ ህገ ወጦችን፣ ጨካኞችን እነሱ calculate ስላሳዩን፣ ስለነገሩን፣ አንዳንድ ጊዜ እኛ ያልሆነውን ነገር ካደረገኝ ሰው መጥፎ መጥፎ ነው ካለኝ ለምን ደግ እሆናለሁ? ወያኔዎች ኦሮሞዎች መጥፎ መጥፎ ነው ካሉ ከወያኔ ጋር ግንኙነት ያላቸውን በሙሉ በምድር ላይ ያለውን ሲኦላዊ ፊትን ማሳየት ነው ያለብን። ኦሮሞ ልጅን የገደለልን መበቀል አለብን። እህት ወንድሜን የበቀልን መበቀል አለብን። ጠመንጃ በቂ ነው ያለው። በቃ በመጥረቢያ አንተ በቀለው። Yes፣ ምን አንገት ይቆርጣል ተብሎ ጀዋር መሐመድ ላይ ስታሾፉ አልነበረም እንዴ? ታዲያ የወያኔዎችን አንገት መቁረጥ ያጸድቃል እንጂ ምንድን ነው የሚያመጣው እንዴ? ዝም ብሎ ህፃናቶችን ወያኔ መግደል ጽድቅ ነው። That's it። ለሌላ ሰው እኮ እንዳይተርፍ ነው መከራው። ይህንኑ ነው የምንለው። እግር የለውም ይታዘንለት 5 ቀን ተግሏላብኝ ብለሽ የምታነቢ ከሆነ አንቺን አንድ አይንሽን ማውጣት አንድ እግርሽን መቁረጥ ኦሮሚያ ውስጥ justice ነው። ይሄ ነው መሆን ያለበት። ምላስሽን መቁረጥ ብዙሃንን ያድናል። ምንድን ነሽ አንቺ? ከሌላው ከአንድ ህፃን ወያኔ ከሚዘርፈው፣ ወያኔ ከሚገለው፣ ደማችንን ከምናየው society ከአንዱ ሰው በምን ትበልጫለሽ አንቺ? ጭራሽ እንዳውም ከነሱ less animal ነሽ አንቺ። ተፈጥሮ አስቀያሚ አድርጎ የበደለሽ ፍጥረት ነሽ። ሚሚ ስብሃቱ፣ ባልሽ እኮ ወዶሽ አይደለም፣ ድሃ ስለነበረ አንቺ የዘረፍሽውን ገንዘብ ጥራግሽ ተላላክሽ እኮ ነው የነበረው እንጂ ወንድ ልጅ አንቺን እኮ ለምንም የማትታወቂ ነሽ። Successful የእኛ ሚዲያዎች አሁን ፕሮፓጋንዳ መዘገቡን ትቷል። በወያኔዎች ጫና system ኡ ሁሉ ተዘግቷል። አሁን ምንም የምናየው ነገር የለም። ከዛ ተነስተን ነው ጀጅ የምናደርገው። ትንሽ ነፃነት ስትኖር ከዛ ነፃነት ላይ ተነስተን ነው የምንናገረው። ዛሬስ ምንም ነገር የለም። እነ ሚሚ ስብሃቱ ወያኔዎች ክንዳቸው ወፍሮ እንደገና ከፍ አድርጎ ድምፃቸውን ማሰማት ጀምረዋል። ተነካን አይነት ነገር፣ ተነካን እኮ royalty ያችን። ሚሚ ስብሃቱ፣ ኦሮሚያ ውስጥ ከአንቺ ጋር የተነካካ ሰው ቢመጣ የኦሮሞ ሕዝብ ማድረግ ያለበት፣ ቄሮ ማድረግ ያለበት፣ ህጉም ካልሰራ፣ ይሄ system አልፈርስም ካለ አንቺንና አንቺን መሰሎች የመጨረሻ የጭካኔ፣ የኦሮሞ የጭካኔ ፊት ማየት አለባቸው። ይህንኑ ነው አንቺ መልስ። ሆፍ ያዳምጣሉ። ባልሽ ዘሪሁን ተሾመ ድሮ ከፓልቶክ ውስጥ አይወጣም ነበር። አድፍጦ ያዳምጥ ነበር፣ ያወራ ነበር። በጣም high speed አለ ኢንተርኔቱ ከድሮ ጀምሮ። ይሄን ቪዲዮ ያዳምጣል። እንተ ቆሻሻ፣ ይቺን ቆሻሻ ለከርስ ስትል ነው የተጠጋሃት አይደል? ስለዚህ አፏን ካልዘጋች ህዝባችን ላይ ይህን የምሰራብንን ፕሮፓጋንዳ ካልሰራች ዋጋዋን ታገኛለች። You see፣ እንደዚህ ነው reality ው፣ ይሄ ነው። ሲያዩ ሰው ስለምትመስል ከሷ የበለጠ ሰው ጋር መኖር ትችል ነበር። ይቺ ተፈጥሮ የበደላት ጋር ተጣብቀ ግን አንተ ማራብረ ስታነበንብ ህዝባችን ላይ አፏን ስትከፍት ወንድ ከሆንክ ዝም በይ በላት። ወንድ ከሆንክ ሁሉንም ነገር ማድረግ ነው። የእኛን ስብዕና የሚነኩ፣ የኦሮሞን ስብዕና ለመንካት የሚፈልጉትን ሰዎች at least ሊነገራቸው ይገባል። ስለዚህ እናንተ እድል ዕጣ ፋንታቸውን እዛው ፍንፍኔ መሃል ለጊዜው ማስቆም ነው። ምድራችን ላይ እንዳትመጡ፣ ወደ ኦሮሚያ እንዳትገቡ፣ እንዳትረግጡ፣ ህዝባችን መሃል ስለ ህዝባችን አታውሩ፣ ስለ ህዝባችን አትናገሩ። ምክንያቱም ቆሻሾች ናችሁ። እኛ እናንተን deserve አናደርግም። ስብዕና አይገባችሁም። እናንተ ሌቦች ናችሁ። ለመስረቅ ሰርቃችሁ እንኳ እውነት መዘገብ ጥሩ ነው። ስለ justice መቆርቆር ጥሩ ነው። ስትያዙ ደግሞ ተይዘናል፣ በቃ ተነቃብን ብሎ ይሄዳል እኮ ሌባ እንጂ እንደገና የህዝብን የድሃ ንብረት ለመዝረፍ ቀጣሪና አስቀጣሪ በሚል ከድሆች የምትዘርፉ ከዛ ምን ይበቃችኋል? ግማሽ በግማሽ ስትወስዱ ተዘጋ ቢዝነሳችሁ። ቆራረጠ ኦፒዲኦ የለማ መገርሳ system ይበቃችኋል ብሎ። አሁን ደግሞ ወያኔዎቹ no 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 አይበቃንም፣ እንዴት ትነካቡናላችሁ ብለሽ ተንጠልጥለሽ መተሽ አተካራ ከጀመርሽ ኦሮሚያ እንዳረግጪ ከረገሽ ደግሞ ኢሰብአዊ በሆነ ይሄ እንትና አይጋፈሩም አንድ ጥርሳም እዚህ አሜሪካ ተቀምጦ በዛም ጊዜ ፈንድ የሚደረገው እሱ በተመኘው system ነው እናንተን ኦሮሚያ ውስጥ የምናጠፋችሁ። በዛ system savage ነው አይደለም? አዎ ኦሮሞ ጨካኝ ሁን ራስን ለመከላከል በተለይ በተለይ ካድሬዎችን እነ ደሪባ ኩማን እነ ፍቃዱ ተብዬውን ያሳደግነውን ውሻ የውጭ ጉዳይ ማን ነው እሱ ስትከራከር የነበረው ስሙ ሁሉ ይጠራል። ወርቅነህ ገበየሁ አሉት። ገበያን ይሳሃበዱ ይሄው ነው። ይበቃኛል። ለዛሬ በጣም ነው የማመሰግነው። ነገ በሌላ ፕሮግራም እንገናኛለን። በውስጥ ጉዳይን በተመለከተ ማንሳት ስላልፈለግኩ ነው። ስለዚህ ለወያኔዎች ጠቅለል ባለ ሁኔታ የደሰኮራችሁትን ሰምተናል። ማዕከላዊ ዝውውር ስላደረጋችሁ እናመሰግናለን። ሰው ቢፈታም ባይፈታም ኢትዮጵያ እስር ውስጥ ስለሆነች ትግሉ በእጥፍ በድርብ ይቀጥላል። ተስፋ የቆረጠ ህዝብ እናንተን ተስፋ እስከሚያስቆርጥ እስከሚነቅላችሁ ድረስ ትግሉ ይቀጥላል። ግለሰቦችን እንደፈለጋችሁ፣ ህዝቡ ግን ይቀጥላል ትግሉ። እኛ ለህዝብ ነው የምንነጋገረው፣ እንደ ህዝብ። ህዝብ ትግሉ መቀጠል አለበት በእጥፍ ድርብ። ቅድሚያ ግን የምናደርገው ካሁን በኋላ ካዲዎችን መንቀል ነው፣ ካዲዎችን መምታት። አመሰግናለሁ። ነገ እንገናኛለን። ተነገ ወዲያ ቅዳሜ። Fayyaa ta'aa, nagaan bulaa።